ይህ የትግራይ ሕዝብ ዲሞክራሲያዊ ንቅናቄ ትህዴን ከኢትዮጵያ ሳተላይት ቴሌቪዥን ኢሳት ጋር በመተባበር የሚያቀርበው የካቲት ውለታ የቴሌቪዥን ፕሮግራም ነው። በዚህ ፕሮግራም ከምንጮቻችን የደረሱን ወቅታዊ ዜናዎች፣ የተለያዩ መግለጫዎችና ከተለያዩ ሰዎች ያደረግናቸው ቃለ መጠይቆች እንዲሁም በሕዝባችን ላይ የሚደርሰውን ግፍና ሰቆቃ በተመለከተ የምናቀርብበት የቴሌቪዥን ፕሮግራም ነው።
ሰላም ውድ ተመልካቾቻችን፣ ዜና እናቀርባለን። በፖለቲካና በኑሮ ችግር ምክንያት አገራቸውን ጥለው ታንዛኒያ አቋርጠው የሚሰደዱ ኢትዮጵያውያን የተለያዩ እንግልትና ድብደባ እየደረሰባቸው መሆኑን ተገለጸ። በመረጃው መሰረት በምስራቅ አፍሪቃ ወደምትገኘው የታንዛኒያ ግዛት ወደ ሆነችው በመግባትና ከዚያም ወደ ደቡብ አፍሪቃ ለመጓዝ የሞከሩ ኢትዮጵያውያን ስደተኞች በቁጥጥር ስር የዋሉ በመቶዎች የሚቆጠሩ ዜጎቻችን መንግስት ኃላፊነት ወስዶ ሊረከባቸው ባለመቻሉ ምክንያት የታንዛኒያ መንግስት በበኩሉ በኃይል ወደ አገራቸው እንደሚመልሳቸው የታንዛኒያ የውስጥ ጉዳይ ሚኒስትር ቻርለስ ኪታዋንጋን ጥር 17 ቀን 2008 ዓ.ም. ለሮይተር የዜና አውታር በሰጡት መግለጫ አስታውቋል። መረጃው ጨምሮ በኢትዮጵያ የደረሰው መጠነ ሰፊ የሆነ ረሃብ ምክንያት ተማረው አገራቸውን ጥለው ለተሻለ ኑሮ ፍለጋ ብለው ለደላሎች ከ1,000 እስከ 2,000 ዶላር በመክፈል በታንዛኒያና በማላዊ አቋርጠው ደቡብ አፍሪቃና ኤውሮጳ ለመሄድ በማሰብ ሲጓዙ የነበሩትን ዜጎቻችን በአገሪቱ የጸጥታ ኃይሎች ተይዘው በቁጥጥር ስር ላይ የወደቁ ኢትዮጵያውያን በገንዘብና በእስር በመቅጣት እና በማንገላታት ወደ አገራቸው እያባረሯቸው መሆናቸውን መረጃው ጨምሮ አስረድተዋል። በአዋሳ ከተማ ዩኒቨርሲቲ ውስጥ የሚገኝ የፈሳሽ ቆሻሻ መጠራቀሚያ መከላከያ ስላልተሰራለት ሶስት ህጻናት ወደ ውስጥ ገብተው መሞታቸው ተገለጸ። እነዚህ የሞቱ ህጻናት የ12፣ የ8፣ የ14 ዓመት ዕድሜ ሲሆኑ ለመሞታቸው ምክንያት የሆነ ደግሞ ከዩኒቨርሲቲው የሚወጣው ቆሻሻ መጠራቀሚያ ወይም ዋስትና ያለው አጥር በመንግስት ባለመስራቱ ህጻናቱ ለመጫወት ብለው ከመኖሪያ ቤታቸው ከወጡ በኋላ በቆሻሻ መጠራቀሚያ ጉድጓድ ገብቶ መሞታቸው ለማወቅ ተችለዋል። በቀብር ስነ ስርዓት የተገኙ የአዋሳ ከተማ ነዋሪዎች የከተማው አስተዳደር ለዜጎች ደህንነት በተለይ ደግሞ ለህጻናት ግምት ውስጥ ያላስገባ የቆሻሻ ማጠራቀሚያ ጉድጓድ በዘመናዊ ቴክኖሎጂ ታግዞ መስራት ባለመቻሉ ምክንያት ህጻናት ልጆቻችንና ወንድሞቻችን እንደዚህ በመሰል አሰቃቂ ሁኔታ ሲሞቱ፣ እንደዚህ በመሰል አሰቃቂ ሁኔታ ሊሞቱ መቻላቸው፣ ይህ ደግሞ የሶስት ህጻናት ልጆች ሞት ምክንያት መንግስት ኃላፊነት መውሰድ አለበት ሲሉ ብሶታቸው እንደገለጹ መረጃው ጨምሮ አስረድተዋል። በጋምቤላ ክልል የተነሳው ግርግር ተከትሎ በአንድ እስር ቤት ውስጥ አንድ የ20 ዓመት ወጣት ተገድሎ እንደተገኘ ተገለጸ። በዚህ ሳምንት በጋምቤላ ክልል የተነሳው ግርግር ተከትሎ በእስር ቤት ውስጥ የነበረ አካቺ አቡል የተባለ ወጣት ዜጋ ተገድሎ እንደተገኘ የገለጸው መረጃው፣ በዚህ አካባቢ የሚገኙ የአይን ምስክሮች ከሟች ስዕል አያይዘው በሰጡት መረጃ መሰረት ወጣቱ በጣም ብርቱ የጥይትና የዱላ መመታት ምልክት እንደተገኘበት ተገለጸ። በኢህአዴግ ቡድን የሚደረግ ጭፍጨፋና በጋምቤላ ባለስልጣናት እንዲሁም በአንዋር ብሔረሰብ በሆኑ የስርዓት ወታደሮች ለዚህ ወጣት ከእስር ቤት አውጥተው እንደገደሉት ያወቁ የአይን ምስክሮች ከተማዋን ፌዴራል ፖሊስ አባላት ተቆጣጥረውት የሚገኙ ቢሆኑም በተለይ ደግሞ የአኝዋክ ብሔረሰብ ተወላጆች እየተገደሉ ዝም ብለው እየታዘቡ እንደሚገኙ እነዚህ ወገኖች ጨምረው አስረድተዋል። በመንግስት ፓርላማ ውስጥ የውጭ ጉዳይ አስተዳደር ቋሚ ቁጥጥር ኮሚቴና የፌዴራል ዋና አስተዳዳሪ በተገኙበት ስብሰባ ላይ በእናንተ ሰበብ ሀገራችን እየተወረረች ናት ተብለው የማዕድን ሚኒስቴር ኃላፊዎች መወቀሳቸው ለማወቅ ተችለዋል። እነዚህ የፔትሮሊየም ሚኒስቴር እና የተፈጥሮ ጋዝ ስራ ኃላፊዎች የሆኑት ባለፈው ጥር 18 ቀን 2008 ዓ.ም ከሰዓት በኋላ ወደ ፓርላማው እንዲቀርቡና በ2005 ዓ.ም በተደረገው ኦዲት መሰረት ውድና በከፊል ውድ ለሆኑት ማዕድናት በፍቃድ አሰጣጥ፣ አስተዳደር፣ ግዢና ቁጥጥር ላይ አስመልክተው የታዩትን ችግሮች ለማስወገድ ማብራሪያ እንዲሰጡ ተጠይቀው እንደነበርና በዋናነት ጉዳዩን የሚመለከታቸው ሚኒስትር ዴኤታ የሆኑት ዶክተር ዋቅጋሪ ፋራ በሚመሩት የቡድን ከፍተኛ አመራሮች በፓርላማው መሰብሰቢያ አዳራሽ በመገኘት በተደረገው ስብሰባ ላይ በርከት ያሉ ጥያቄዎች እንደተነሱ ታውቋል።
በስብሰባው ላይ ከተነሱ ጥያቄዎችም ሚኒስተሩ ለሶስት ኩባንያዎችና ለከፍተኛ የማዕድን አምራቾች በፍቃድ አሰጣጥ ላይ ችግር እንዳለና እንደዚሁም በማዕድን ስራ አካባቢዎች የሚካሄደው ጥበቃ ላይም ግንዛቤ የጎደለው መሆኑን፣ መኪና የመንዳት ፍቃድ የተሰጣቸውም የውድ ማዕድን አዘዋዋሪዎችም የሚያገኙት ህጋዊ ምንጭ አካባቢውን የሚከታተሉ ሚኒስተር ስርዓት እንደሌለው በስብሰባው ተገለጸ። ይህን እድል ተጠቅመው ጥያቄ ካቀረቡ አባላት መካከል ወይዘሮ ስፍራሽ ብርሃነ አንዷ ሲሆኑ የስራው ኃላፊዎችም ለጥያቄው የሚገባ መልስ እንዳልሰጡበት ያገኘነው መረጃ አስረድተዋል። በኦሮሚያ ክልል የተማሪዎች ተቃውሞ አሁንም ተጠናክሮ እየቀጠለ እንደሚገኝ ለማወቅ ተችሏል። ባገኘነው መረጃ መሰረት በወለጋ ዩኒቨርሲቲ ቅጥር ግቢ ውስጥ የፌዴራል ፖሊስ አባላት ዘለው በመግባት ተማሪዎችን በሚያነባ የጋዝ ጥይት፣ መብራት በማጥፋት፣ ጨለማ ተገን በማድረግ ወደ ተማሪዎቹ ዶርም በኃይል በመግባት በንጹሐን ወገኖች ላይ አሰቃቂ ድብደባ እንዳካሄዱ ታወቀ። መረጃው ጨምሮ በወለጋ ጉሊሶ፣ ጊዳሜ ቀለማና ሆሮ ጉዱሩ አመር ሁለተኛ ደረጃ ትምህርት ቤት፣ በሰሜን ሸዋ የአባቴ ትምህርት ቤት ተማሪዎች ተቃውሞ ያሰሙ ሲሆኑ፣ በነቀምቴ በወለጋ ዩኒቨርሲቲ ኃይለኛ ተቃውሞ ተነስቶ በአጋዚ የሚታወቅ ሰራዊት ደግሞ በተማሪዎች ላይ ጭካኔ በተሞላበት ድብደባ እንዲካሄድላቸው በመጥቀስ ከዚህ ሁኔታ ያመለጡ ተማሪዎች ደግሞ በአካባቢው የሚገኘውን በረሃ በመሄድ እንደተደበቁና የተማሪዎችም ተቃውሞን በተለያዩ ትምህርት ቤቶች በአንደኛ ሴሚስተር እየተፈተኑ በነበሩበት ጊዜ እጃቸው ወደ ላይ በማንሳት ተቃውሟቸውን እያሰሙ እንደነበሩ መረጃው ጨምሮ አስረድተዋል። ውድ ተመልካቾቻችን፣ ለዛሬ የነበረን ዜና እዚህ ቋጭተናል። ሰላም።
ኢህአዴግና ዲሞክራሲ ሆድና ጀርባ ናቸው። እንደሚታወቀው ዴሞክራሲ ባለበት ሀገር ውስጥ ሕግ የዜጎችን መብት ያስከብራል። ምክንያቱም ዲሞክራሲ ማለት በሕግ መገዛት እንጂ በግለሰብ ወይም በቡድን መገዛት ስላልሆነ። ይህ ማለት ደግሞ ደንብና ስርዓትን ያስጠብቃል፣ የመንግስት ስልጣን ይገድባል። ዜጎች ሁሉ በሕግ ፊት እኩል ናቸው። በዘሩም፣ ሃይማኖቱም፣ በጎሳው፣ ጾታውና ቀለሙን ሳይለይ በሰብአዊ ፍጡር ላይ አንዳች አድልዎና ልዩነት አይደረግም። ይህ ሲባል ደግሞ በአንዲት ሀገር ያለው ማንኛው ሰው ሕግ እስካለ ድረስ በዘፈቀደ ታስሮ ወህኒ አይገባም። ሀገር ጥሎ እንዲሰደድ አይደረግም። አንድ ሰው በፖሊስ ሲታሰር የተከሰሰበትን ጉዳይ የማወቅ መብት አለው። የግለሰቡ ወንጀል በፍርድ ቤት ሕግ ውሳኔ በኩል እስካልተረጋገጠ ድረስ እንደ ንጹሕ ዜጋ ይቆጠራል። በማንኛውም በወንጀል ድርጊት የተከሰሰ አንድ ዜጋ ወገንተኛ ባልሆነ ችሎት ከአድልዎ የጸዳ፣ ለሕዝብ ግልጽ የሆነና ፈጣን ፍርድ የማግኘት መብት አለው። ሕግ በሚፈቅደው አኳኋን ካልሆነ በስተቀር ማንም ሰው አይከሰስም ብሎም አይታሰርም። ዴሞክራሲ ባለበት ሀገር ውስጥ አንድም ዜጋ ከሕግ በላይም አይደለም። በሕዝብ የተመረጠ ፕሬዝዳንት ሆነ ጠቅላይ ሚኒስተር ሁሉም ከሕግ በታች ናቸው። ነገር ግን አገራችን እየመሩ ያሉት የህወሓት ኢህአዴግ ባለስልጣናት ከሕግ በላይ ናቸው። በሕግና ሕገ መንግስት የማይገዙ፣ ሕገ መንግስት በግንባር ቀደምትነት እንደፈለጉት እየተረጎሙ የሚጥሱ ራሳቸው ናቸው። በኢትዮጵያ ውስጥ ያለው የፍትህ አሰራር ለስርዓቱ ይቃወማሉ፣ አስጊ ናቸው የሚሏቸውን ንጹሐን ወገኖች ሁሉ እንዲቀጡ ተደርጎ በሚወጣ የሕግ አዋጅ የገዢውን ቡድን በበላይነት የሚያስጠብቅ ነው። ሐቁ ግን በአንድ ዴሞክራሲ አገር ያለው ሕግ ሚዛናዊ በሆነ መልኩ የመንግስት አካል ንክኪ በሌላቸው ፍጹም ነጻነት ባላቸው ፍርድ ቤቶች ተግባር ላይ ውሎ ተፈጻሚም ይሆናል። የዴሞክራሲ መርህ ቁም ስቅል ማሳየት ወይም ቶርች፣ ጭካኔ የተሞላበት ድርጊት በዜጎች ላይ መፈጸም፣ ኢሰብአዊ አያያዝ ፍጹም የሚከለክልበትን ግብረ ኃይል አለው። በወያኔ ዴሞክራሲ ማለት ግን የአገሪቷን ዜጎች ባልዋሉበት ወንጀል ተከሰው ዘብጥያ ወርደው ገልብጠው መግረፍ፣ ብልት ላይ የውሃ ኳዳን ማንጠልጠል፣ አሰቃይቶ መግደል፣ ያላደረጉትን እንዳደረጉት እያናዘዙ ስዕልን ማንሳትና በቴሌቪዥን ለሕዝብ ማሳየት የተፈበረከ የፋሽስቶች ደባ የሚፈጽም አሰራርና ድርጊት ያለው ስርዓት ነው። በሀገራችን ያለው ሕግ ስናይ እንኳ በመንግስት ስልጣን ላይ ገደብ ይጥላል። አንድም የመንግስት ባለስልጣን በሕግ የተሰጠውን ስልጣን ተላልፎ አንዳች ነገር አያደርግም። ይሁን እንጂ በወያኔ ዴሞክራሲ ሕግ የሚወጣ እንዲታይ እንጂ እንዲተገበርም አይደለም። ይህ ደግሞ ከዴሞክራሲ መርህ አንጻር ሲታይ የአገሪቷን መሪ ይሁን የፖለቲካ ባለስልጣን ለአንድ ፍርድ ቤት የቀረቡለትን የክስ ጉዳዮችን እንዴት እንደሚመለከተው ለችሎቱ መምሪያ ሊሰጥ አይችልም። ሆኖም ግን በወያኔ ዴሞክራሲ ጠቅላይ ሚኒስትሩ በሬዲዮና በቴሌቪዥን እነ እከሌ ወንጀለኞች ናቸው በማለት ዳኞች ስለሚሰጡት ፍርድ መምሪያ መስጠት እንደሚችል አገር ያወቀው ፀሐይ የሞቀው ሐቅ ነው። ባለስልጣናት በሕግ የተሰጣቸውን ስልጣንና ኃላፊነት ለግል ማበልጸጊያ ሊጠቀሙበት አይችሉም። ማንም ይሁን ማን ከሕዝብ የተሰጠውን ስልጣን ተጠቅሞ ለግሉ ከበለጸገ ነጻ ፍርድ ቤቶችና ድርጊቱም ለመመርመር የሚቋቋሙ ኮሚሽኖች አስፈላጊውን ቅጣት እንደሚሰጡት ግድ ይላል። በወያኔ ዲሞክራሲ ባየን ጊዜ ግን እያንዳንዱ ባለስልጣን የሚፈልገውን ያህል ከሕዝብ ዘርፎ ሀብት ማካበት ሆነ በውጭ ባንክ ገንዘብን መደበቅ ይችላል። እስካሁን በአጠቃላይ የስርዓቱ ባለስልጣናት በየዓመቱ ከ3.4 ቢሊዮን ዶላር በላይ በውጭ ባንኮች እንደሚደብቁ በተለያዩ የሚዲያ አውታሮችና በዘርፉ የተሰማሩት ምሁራን ያረጋገጡት ጉዳይ ነው። ለማጠቃለል የወያኔ ጸረ ሙስና ኮሚሽን ቢቋቋምም በኮሚሽኑ ውስጥ ያሉት የበታች ሹመኞች ትናንሽ ሌቦችን እንደ ተምች ስለበዙና ዋና ዋናዎቹም ትላልቅ ሌቦችን የሚሰርቁትን የሚቀንሱት መስሎ ስለታየው የጸረ ሙስናን ኮሚሽኑ ተልዕኮ ትናንሾችን ማጥፋት ነው የሚሆነው። ትላልቆቹን ሌቦች ግን የመንግስት ጥበቃ ይደረግላቸዋል። የዚህ ምክንያት ደግሞ ኢህአዴግና ዴሞክራሲ ሆድና ጀርባ ስለሆኑ።
የማለዳ ፀሐይ የማትጠገቢ፣ በእቅፍሽ አሙቀሽ ከልቤ የምትገቢ፣ አንቺን አንቺን ሲለኝ መላው ሰውነቴ፣ ምትክ የሌላትን መሰልሽኝ እናቴ፣ ምትክ የሌላትን መሰልሽኝ እናቴ። አድሮ እንደሚጣፍጥ እንደ ወይን ፍሬ አብዝቼ ወደድኩሽ ከትላንቱ ዛሬ። ቀምሞ የሰራሽ ጣፋጭ እንደ ጣዝማ መሰልኩሽ በእናቴ እኔ ሳልኩሽማ። እማ ዓይንሽን ልየው፣ እማ ድምፅሽን ልስማ፣ እማ የኔ መድኃኒት፣ እማ ነይልኝማ፣ እማ ነይልኝማ፣ እማ ነይልኝማ፣ እማ ነይልኝማ፣ እማ ነይልኝማ፣ እማ፣ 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 እማ።
ፀሐይ የማትጠገቢ፣ በእቅፍሽ አሙቀሽ ከልቤ የምትገቢ፣ አንቺን አንቺን ሲለኝ መላው ሰውነቴ፣ ምትክ የሌላትን መሰልሽኝ እናቴ፣ ምትክ የሌላትን መሰልሽኝ እናቴ። ከአንቺ ርቆ ኑሮ እንዴት ይዘለቃል? እንኳንስ ለወራት ለአንድ ቀን ይጨንቃል። ፍቅርሽ እንደ እናቶት ደርሶ ይናፍቃል። ስያሜ ባጣልሽ እማልኩሽ ባንድ ቃል።